መልካም ስነ ምግባር የዳዕዋ መሰረት ነው። ካልሆነ ዳዕዋ ይበጠበጣል። ቅድም ያነበብኳትን አንቀጽ አስታውሷት። ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ ከዛስ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። የሚከተለው ይሄ ነው። ለዓመታት የተገነባ ዳዕዋ በወራት ይፈርሳል። መቼ? መልካም ስነ ምግባር ሲጠፋ፣ አደብ ሲጠፋ። ለዓመታት ተጠራቅሞ በብዙዎች የተለፋበት ስራ በአንድ በሁለት ሰው ይፈርሳል። መልካም ስነ ምግባር ሲጠፋ። የዳዕዋ መሰረት ነው። የህብረታችን መሰረት ነው። መልካም ስነ ምግባር የቤተሰብ ማገር ነው፣ ምሰሶ ነው። ካልሆነ ምን ይከተላል? ቤተሰብ ይናጋል እኮ፣ ትዳር አይቀጥልም እኮ። ስንት ትዳር ነው በባህሪ ችግር ምክንያት የሚናጋው? መልካም ስነ ምግባር ከዓቂዳ ጋር የሚያያዝ ነው። ኢማን የሚሟላበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሚን አክመሊኩም ኢማናን፣ ኢማናቸው የሞሉ ከመሆኑ ሰዎች ውስጥ ስነ ምግባራቸው መልካም የሆኑ ሰዎች ናቸው ይላሉ። አው ከማ ቃል። ስለዚህ ምንድነው የሚጠቁመን? መልካም ስነ ምግባር ከኢማን ነው ማለት ነው። ኢማን ልብ በሉ፣ ኢማን ያለው ዋጋ ይታወቃል። መልካም ስነ ምግባር ከኢማን ነው። መልካም ስነ ምግባር የውመል ቂያማ ሚዛን ላይ በጣም ከሚከብዱ ትልልቅ ስራዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ما من شيء أثقل في الميزان من حسن الخلق፣ ከመልካም ስነ ምግባር የበለጠ ሚዛን ላይ ከባድ የሆነ ነገር የለም ይላሉ። ለዚያ ለአኺራ ቤታችን ለአኺራ ሚዛን ስንል አስበነዋል፣ ያለውን ዋጋ ተረድተናል። መልካም ስነ ምግባር ደረጃን ከፍ የሚያደርግ ነው። ሰዎች የሚበላለጡበት ነው። ኸይሩኩም አሕሰኑኩም አኽላቅን፣ ከእናንተ በላጫችሁ ስነ ምግባሩ የበለጠው ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ከእናንተ በላጫችሁ ስነ ምግባሩ የበለጠ የሆነው ነው፣ ያማረ የሆነው ነው ይላሉ። ስለዚህ የስነ ምግባር ፋይዳዎች አንድ ሁለት ሶስት ብለን የምንቆጥራቸው አይደለም፣ እጅግ ብዙ ነው።